ሰላም ጤና ይስጥልኝ የዩቲዩብ ተመልካቾቼ፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ መጥተናል። በዛሬው ቪዲዮአችን እንዴት አድርገን በ Photoshop እንደዚህ አይነት ዲዛይኖችን በቀላሉ እንዴት መስራት ይቻላል የሚለውን ነው ዛሬ የምናየው። ፎቶአችንን ካስገባን በኋላ እዚህ ጋር እንመጣና rectangle tool የምትላለች እሷን እንመርጣለን። ከዛ እንደዚህ አርገን ከፈጠርን በኋላ move tool ን በመጠቀም የምንፈልግበት ቦታ እናደርገዋለን። እንደፈለገ እንደዚህ አድርገን እናሰፋዋለን። Keyboard ኣችን ላይ ወደ ጎን ወደ ጎን እያደረግን ማስተካከል እንችላለን የምንፈልግበት ቦታ ላይ ለማድረግ። ከዛ በመቀጠል እዚህ ጋር T ምልክት አለች፣ የ text መጻፊያ፣ እሷን እንነካለን። ከዛ የምንፈልገውን ጽሁፍ እናስገባለን ማለት ነው። ከዛ የ text ኣችንን color እንቀይራለን። እዚህ ጋር character ላይ መተን ጥቁር አደርገዋለሁ። ከዛ okay። ከዛ እንግዲህ ጽሁፋችንን የምንፈልግበት ቦታ ላይ እናስቀምጠዋለን። እነዚህ space ኦቹን እናስተካክልና የምንፈልግበት ቦታ እናስቀምጠዋለን። ከዛ ጽሁፋችን ላይ right click እንላለን። ከዛ blending option፣ ከዛ fill opacity የምትለዋን እንቀንሰታለን እስከ መጨረሻው። እዚህ none የምትለዋን shallow የምትለዋን መርጥና okay። ከዛ ሁለቱንም እንመርጥና Control plus G ን እንነካለን። ከዛ group ያደርግልናል። እንደዚህ በምናየው ሁኔታ ያስተካክልናል ማለት ነው። ከዛ አሁን ድጋሚ ይቺን rectangle tool የምትለዋን ይቺን እንመርጣለን። ከዛ አሁንም ከዛ የምንፈልግበት ቦታ ላይ እያደረግን በ move tool እየተጠቀምን እንደዚህ እናስተካክለዋለን። ከዛ እንዲህ ካስተካከልን በኋላ ድጋሚ እኛውንም right click እንልና blending option፣ ከዛ fill opacity የምትለዋን አሁንም እንቀንሳታለን እስከ መጨረሻው። ከዛ ስትሮክን እናበራዋለን። እንደዚህ አድርጎ መስመሯን ሰርቶልናል። ከዛ ስንጨርስ okay ብለን እንወጣለን። ከዛች rectangle ኧን ellipse tool የምትለዋን እንመርጣለን። ከዛ color ኣችንን Alt ን በመጫን የምንፈልገውን color፣ ቢጫውን ነው የምንፈልገው። ስለዚህ Alt ን ነካና እመርጠዋለሁ። ከዚህ ጋር እንደዚች እንፈጥራታለን። ከዛ ድጋሚ Alt ን የተጫንን የምንፈልግበት ቦታ እናደርገዋለን። ከዛ የዚችን color ከፈለግን ማስተካከል እንችላለን። Okay እንላለን። ስለዚህ በእንደዚህ አይነት መልኩ የተለያዩ ዲዛይኖችን መስራት እንችላለን ማለት ነው። እዚህ ጋር ጽሁፏ ላይ ገብቶብናል። ስለዚህ እሱን ለማስተካከል erase tool ነካና Okay እንላለን። እንደዚህ አድርገን እናጸደዋለን። ለዛሬ የነበረን ቪዲዮ ይህን ይመስላል። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቶሎ ቶሎ ቪዲዮቻችን ደርሳችሁ የደወል ምልክቷን ተጫኑ። Subscribe ያደረጋችሁ ደግሞ like፣ comment፣ share አድርጉ። እናመሰግናለን።